መቅደስ የምትባለው ልጅ ከሀብታሙ ጋር እንደታዩ ግልጽ እና በቂ መረጃ አለ።
ምንድን ነው የምታወራው? መቅደስ ማነች? ሀብታሙ ማነው? አንተ ማነህ?
ተረጋጋ፣ ቆይ
ተናገረ።
ተረጋጋና እና
ተረጋጊ እስኪ። ቢያንስ መጀመሪያ ሰው ክብር ይኑርሽ።
ለምን እንደምረጋጋው? ይሄ ፎቶ እንኳን አገኘችው እንኳን አገኘችው በቃ መጣል እኮ የሚችል ነገር ነው።
በፊት ሀብታሙን ጠይቀዋለሁ መረጃ ማሳየት እኮ ትችላለህ።
እኮ። አሳየኝ እውነቱን። አሳየኝ እውነቱን።
አስሬ ስልክህን እያስገባ ምን ይሄ አንድ ያውጣል።
ያንቺ ወንድም ነው፣ ወንድም ተብዬው በቂ መረጃ አለ። ለምንድነው እንደዚህ የምታደርጉት? ቤርግ የያዘላት ይኸውልሽ፣ እዛ ሄዶ የሰውን ህይወት የሚበጠብጠው እሱ ነው።
ሰላም ሰላም ሰላም፣ ውድ የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከጥፊው አገግም ያለው ማለት ከጥፊው ተመልሼ ዛሬ መጥቻለሁ። ነፂን ባለፈው አውርቻት በጥፊ መታኝ ሰንዝራብኝ ምናምን ሄደችው። ግን ያው ነገሮችን ባለመቀበል ፈቃደኛ ሳይሆነች ብቻ ነው እንጂ ምንም ይሄ ከእውነቱ የሚያሽ ጉዳይ አይደለም። ሰላም ባያቸው።
ሰላም እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች እና ኪዬ በባለፈው ብዙ ብዙ ነገር ተፈጥሯል ከነፂ ጋር ምናምን አውርተው መግባባት አልቻሉም። መጨረሻቸው ጸብ ሆኗል እና ያ ነገር መጨረሻ ሊኖረው ስለሚገባ ዛሬ ኪዬን ማውራት ፈልጌ ነው የጠራሁትኝ። እና ማውራት የፈለኩት ስለዛ ያኔ እስከ ጥፊ ደረጃ ስለደረሱበት case ነው። አሁንም ከአብርሃም ጋር የሆነ ነገር ምናምን በሚለው case ማለት ነው። እና እኔ እዛ ነገር ላይ እንድትቆይ አልፈልግም። በዚህ ልክ ኪዬን አውርቼ ያለውን ነገር ማውጣት የፈለኩትኝ ደግሞ ወደዛ ነገር እንድትመለስ ፍላጎቱ ስለሌለኝ ነው። እና አንተም የሆነ የገባህ ወይም የሆነ ነገር አይተህ ነው ያንን ጥያቄ ጠየካት አይደል?
አዎ።
ስለዛ
ማለት ያው እሷ ላይ የሚያዩ ነገራቶች እኛ ይሄን ነገር እያደረግን ያለነው እሷን ከዛ ሙሉ ማስጣት ነው እንጂ ምንም ነገር ፈልገን ማስበንም አይደለም። በእርግጥ እሷ ደግሞ ያ ነገር አልተረዳችንም። እኛ ያ ነገር ስላልተረዳችን ነው even እስከ ማድረስ ደርሳ ሄደችው ከአንቺ በላይ ደግሞ የሚቀርባት ደግሞ ማንም የለም።
እኮ።
አንቺ የት ሆነሽ?
አዎ፣ አንተ የሆነ ያየኸው ማለት አንተ ከምታሳይ react አንጻር ነው አንተ ያየኸው ነገር አይደል?
አዎ።
እቤት ላይ ደግሞ እኔ አንዳንድ ነገሮችን አይቻለሁ። ማለት ፊቷ ላይ የሚነበብ ምናምን ከሱ አልፎ የሆነ ያየሁት ነገር አለ። ካንተ እስኪ ማለት አንተ ይሄንን ነገር ደግሞ አውጥተህ ስትናገር ለኔ ለመናገር ብርታት ሆኖኛል። የሆነ ነገር አንተ አየህ እኔ ብቻ ጋር ስላልሆነ የሆነ ያለው እውነት እንዳለ ስለተረዳሁኝ ነው አንተንም አውርቼ የሆነ ደረጃ ላይ መድረስ ስለፈለኩኝ እንትን እንደዚህ ማውጣት የፈለኩት ማለት ነው። እና አንተ እንዳልከው ያ ነገር እንዳልተቋጨ 100% እርግጠኛ መሆን ችያለሁ። አሁን እኛ ትተዋለች ምናምን ብለን ያሰብነው ነገር አሁንም ላይ አለ።
ገብቶሻል። ያ ነገር ነገሮች በሰፋ ቁጥር አሁንም ድጋሚ ሌላ ችግር መፈጠር የለበትም። ገባሽ? በቃ በሰዓት እሷ አንድ የራሷን ህይወት እየኖረ ያለ ሰው ነው
እኮ። አዎ ማለት
በቃ የራሷን ህይወት መኖር አለባት ብለን ስላሰብን ብቻ ነው እኔም አሁን እዚህ ጋር እኔም አንቺም እንትን እያለ ደግሞ አልተረዳችንም ይሄ ነገር ገባሽ?
ነገሮችን አጣርቼ ነገሮችን አጣርቼ እውነት ማለት እውነት ይሁን አይሁን ሳላቅ ይሁን ይሁን ነገር ማለት ስለማልፈልግ ነው። ያ የሚወራ ነገር አንጻር ምናምን ተነስቼ ሳይሆን እቤት ላይም ምን ያየሁት ነገር ስላለ ነው ላንተ ለማሳየት ነው ይሄንን ይዤ የመጣሁት። ጠፍቷል ያለችኝ ነገር አሁን ድረስ አለ።
እነሱ ፎቶ ማለት
አዎ አሁን ድረስ አለ። ስለዛ እሱን ነገር ደግሞ ለራሷ መጠየቅ እፈልጋለሁኝ። ለኔም ዋሽታኛለች። ምንም የነገረችኝ ነገር የለም። ላንተ እንደዛ በጥፊ እስከ መመታት ድረስ የደረስክበት
በቃ ውሸትና መዳበቅ መፍትሄ ነው። እኔ ጋር አሁን እሷን በእርግጥ ማናገር አልፈለኩም ነበር በስራ አሁን አንቺ ጋር አውራት ሳልሽ ነው እንጂ አሁን ከህፃናት ጋር የማውራት ምንም ሀሳቡ ምንም እቅዱም አልነበረኝም እውነት ለመናገር ማለት ነው።
አይ እኔ አንተን የጠራሁበት ምክንያት ኪዬ
እኔ ምንም አድርጌት አይደለም መጥፌ የተማታችሁ
እኮ ትክክል ነህ። እኔ አንተ ትክክል ነህ ብዬ ስላሰብኩ ነው አንተን ማውራት የፈለኩት።
እንደዛ ተማታ የሄደችበት ምክንያት ማለት ነው። ያ ለእኔ አይገባኝም። በእርግጥ ግን ችግር የለም it's okay
እኮ አንተን አሁን እሷን አንድ ላይ እናገኛታለን ብዬ አይደል አንተን የጠራው። ነገር ግን ብቻዬን ደግሞ ለማግኘት ማለት ብቻዬን ማግኘት የሌለብኝ አንድ የሆነ በቃ ላንቺም ለነፃነትም ከፈለግሽ ሌላም ሰው እንትን ይዘሽ ማግኘት ትችያለሽ ያለኝ አንድ ሰው አለ። ማለት የሆነ በቃ እኔ የማውቀው ነገር አለ። አሁንም ቢሆን የሰው ህይወት ምናምን እየበጠበጣችሁ ነው ብሎ እኔን ብዙ የተናገረኝ ሰው አለ። ግን በአካል መገናኘት ትችላለህ ወይ? አዎ ከፈለግሽ ካሜራ ይዘሽ መጥራት ትችያለሽ። እውነት real ስለሆነ የማወራው ምንም የምፈራው ነገር የለም። እኔን ብቻዬን ማግኘት ከፈለግሽ የፈለግሽውን ኪዬንም ነፂንም ይዘሽ ማግኘት ትችያለሽ ብሎኝ ያወራኝ ሰው አለ። ስለዛ ነፂን ብቻ ማግኘት ሳይሆን እሱንም እንድናገኘው ጭምር ነው ዛሬ አንተን ያልኩ። ማለት ነፂ ከመምጣቷ በፊት ቀድመን እሱን ብናገኘው አሁን ሌላ ነገር ከሚፈጠር ቀደም ብለን እሱን ብናወራው ብዬ ስላሰብኩኝ ነው።
Okay፣ ይቻላል።
ቀደም ብዬ ጠርቼዋለሁ። ቀዝቀዝ ብለን ነው ማውራት ያለብን። ከሱ የሆነ ነገር መውሰድ ስላለ አላውቅም፣ እኔ ራሱ እኔ አላውቀውም፣ ግን ረጋ ብለን ከሱ መውሰድ ያለብን መረጃዎች ስላሉ ተረጋግተን ማውራት አለብን። ይሄ የሆነ የሚናገርን ነገር አናዶን ከፍ ብለን ምናምን ሳይሆን ቀዝቀዝ ብለን አውርተን የሆነች main main point ከሱ መውሰድ አለብን ብዬ አስባለሁ። አሁን እንትን እንድትረጋጋ ስለምፈልግ ነው።
ያው እና ገብቶሻል፣ ነገሮችን ማስተካከል ነው ያለብን እና አሁን ድጋሚ ወደኋላ መመለስ የለብንም። ሁሉም የራሱ ህይወት አለው። ሁሉም የራሱን ህይወት ይምራል። ብዙ ነገሮች ተበላሽተዋል። አሁን በአሁን ባለንበት ሰዓት ብዙ ነገሮች ገብቶሻል። የነገሮቹ መንስኤ እኛ ባንሆንም አሁን ሰው እኛ እያሰበ ያሉ ነገሮች መንስኤ እኛ አንዱ ነው። የዚሁን ነገር ጥፋተኛ እኛ አንዱን ያስብ ነው
እኮ። አሁንም በዚህ ጥፋተኛ ናቸው ተብሎ በሚታሰብበት time ወደዚህ ነገር እንድትመለስ መፍቀድ የለብንም።
Thank you፣ በቃ ገብቶሻል። አሁን እኔ የምለው እንደዛ ነው። በቃ እሱ አንዴ ጥፋት እያጠፋ ሊሆን ይችላል፣ እሱ ሊሆን ይችላል። ግን በቃ ሁለቱ ጨርሱ ወይ ደግሞ እንደ ማንኛውም ሰው አውርተው እንትን ይባል እንጂ ድጋሚ ወደፊት መግባትም ምንም ማለትም የለብንም። ገባሻ? እኔ እንደዛ ነው የማስበው። ነገሮችን ስደክሚላቸው የሚረዳሽ ሰው ከሌለም አንዳንዴ ምንም ሰው ጃልጅሽም ገባሻ? በዛና ልክ እኛ አንተ ማለት መጣሽ መሰለኝ።
እሱ ቀድሞ ይመጣል ብዬ ነበር ያሰብኩት።
ድጋሚ እንዳመጣ እንዴት ነሽ ነፃነት?
ዛሬ እንደተጨቃጨቁ ምናምን አይደለም። ኪዬ ተረጋጋ እኮ ማለት የሆነ ነገር መፍታት ነው የምፈልገው እኔ። የሆነ እሱ ጋር የታየውን እውነት አለ፣ እኔም ደግሞ በራሴ በኩል ያየሁት እውነት አለ። ስለዛ እሱን አስረድቼሽ በቃ አንድ ላይ እኔም ኪዬ በቃ ዛሬ እኔ ከኪዬ ጋር ነኝ። ምክንያቱም እሱ አይቶት የነበረው ነገር እኔም ጋር ታይቶኛል። አዎ ታይቶኛል።
ምንድነው እንዴ? ጭራሽ አንቺ ምንድን ነው የታየሽ?
ጥፊ አልጎዳኝም በነገራችን ላይ።
ትላንትና ትላንት ከትላንት ወዲያ ከእሱ ጋር አውርተሽ ያሳየሽው act የመታሽው ምናምን ማለት እሱ የጠየቀሽ ጥያቄ ለእኔ ይሄንን መነሻ አድርጎኛል።
አንተ ዝም በል።
ገብቶሻል? እቤት ላይ ያየሁት ነገር አለ። ከዛ አልፎ ደግሞ ኪዬም ጋር ያ ነገር ያ እኔ ታየኝ ነገር ለኪዬ ከታየው ያ ነገር እውነት እንደሆነ እንዳስብ አድርጎኛል።
ምን እንዳየሽ ታገኛለሽ? ምን እንዳየሽ ተረጋጊ።
እነግርሻለሁ። እንደዚህ ሆነሽ
በስርዓት አንቺ እሱ አውራ ብለሽ ነው እንዴ?
አውራ ብዬ አይደለም ሲጀመር ጠይቅሽ።
እሺ ምን
እውነት ባይሆንስ ብዬ ስጋት ስለነበረኝ እንጂ አልጠየኩሽ። ክዬ ደግሞ ዛሬ የሆነ ነገር አንስቶ ሲያሳየኝ ስለዛ ያ ነገር መጠየቅ አለብኝ ብዬ ስላሰብኩ ነው። ደግሞ እንደዚህ ረጋ ብለሽ እንድታወሪ ነው የምፈልገው።
ለምን ረጋ ብዬ ማውራሽ? እሱ ትላንትና ከትላንት ወዲያ ምን እንዳለኝ አታውቂም እንዴ?
አውቃለሁ።
ምንድን ነው ያለኝ? ትክክለኛ ነገር ነው ያወራው ወይስ እኔ ተመለስኩኝ ጤነኛ ነኝ ምናምን ስል እናንተ እኔን እንትን ማለት ነው የምትፈልጉት?
ያወራው
ከዛ ደግሞ ዛሬ ከክያ ጋር ነኝ ምናምን ለምን ነገም ትላንት ከክያ ጋር አትሆኝም?
ለምንድን ነው እኔ እንደዚህ የምትናገሪው?
ለምን ደግሞ አልናገርሽ? እስኪ የተናገረውን ነገር እየደገፍሽ እኮ ነው።
አንቺ
ይገባሻል።
አንድ አናች አንድ ስሚ፣ አንድ
የተሰማኝን ስሜት እየጠየኩሽ ነው። ኪዬ ቆይ የተሰማኝን ስሜት እየጠየኩሽ ነው።
ለምን እንደማትረጋጊ
ስርዓት ይዘሽ አውሪኝ።
የመናገር
ከእኔ የሆነ ነገር ፈልገሽ ነው። ስርዓት ይዘሽ አውሪኝ። በጥፊ ነው የምልሽ። እሺ
Okay። እሺ አንቺ actor ነሽ ብሎ ትማቻለሽ
አይደለም። መናገር ያለባችሁ ነገር በስርዓት ተናገሩ።
ታለቅሻለሽ፣ ትማቻለሽ።
አመጣጥሽ እንዴት?
እሺ ለምንድን ነው እኔ ማሰብ የማልፈልገው ነገር እንዳስብ የምታደርጉኝ? ምንድን ነው አላማችሁ?
አሳያት፣ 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 አሳያት።
ይሁን በቃ አላይደል ችግር የለውም። ምንድን ነው የምታሳይኝ?
በቃ ውጪ ከሰው ህይወት
በ confidence ለምንድን ነው የምታወሪው? እሺ ስለዚህ ትነግሪኝ ትችያለሽ። ለምን ኖረ ይሄ? ለምን ኖረ ቤት ላይ አብረን አቃጥለን ያ ሁሉ ነገር አድርገን ለምን ኖረ?
እሺ
ከየት ነው ያመጣሽው?
ከየት ነው ያመጣሽው ማለት ከራስሽ
እሺ አይደለም። ቆይ ለምን ድጋሚ ሆነ?
ሌላ ስንት ነገር አይቻለሁ እኔ ብዙ ነገሮችን አይቻለሁ።
እንኳን አየሽ።
እዚሁ ያንዴ ተራ
ይረሳል። ፎቶ እኮ ይረሳል። ከየት ነው ያመጣሽው?
ይሄንን አንቺ አይተሽ ማመን ከቻልሽ ብዬ ነው ይቺን ይዤልሽ
ስሚኝ
ከተቀመጠበት ፎቶ ጎልጉለሽ አምጥተሽ ነው የምታሳይኝ።
አንዴ ተራጉና እናውራ።
እንዴ ፎቶ አይረሳም፣ አይረሳም። ፎቶ ይረሳል እኮ ምን እንደምትይው አንቺ።
ፎቶ አይደለም ሌላውን እያንዳንዱን ይዤ መምጣት ነበረብኝ እዚች ጋር።
Okay እሺ፣ አንድ ሁለት ይረሳል። ስሚኝ አንዴ ነፃነት ስሚኝ አንዴ ልጅ አንድ ሁለት ይረሳል።
እስካሁን አውቃለሁ። ማውራት የምትፈልጊው
ሁለት ወይም አንድ እኮ ይረሳል፣ ግን ታዲያ በዚያ ብዛት ያለው ነገር አይረሳም። ገባሽ?
አንድ ፎቶ ነው ያገኘሽው።
ሁሉንም ነበረብኝ።
አንድ ፎቶ ነው የት ነው ያገኘሽው? አይ እኔ የት እንዳለ እራሱ አላውቅም ነበር። የረሳሁት ፎቶ ነው ገባሽ? ሁሉንም ነገር አውጥቼ ሳቃጥል የረሳሁት ፎቶ ነው።
ምንድን ነው
ከየት ነው የመጣው? ምንድን ነው? እሺ እኔ ምን አቅልሻለሁ?
አሁን ግራ እያጋባሽኝ ነው።
ረስቼው ነው። ካገኘሽ እንኳን አገኘሽ። እሺ እንኳን ደስ አለሽ። እሺ ካገኘሽ ምን ይሁን?
ፎቶ አገኘሽና ከዛ እኔ ልትወቅሽኝ ነው የመጣሽ አንቺ?
ልጠይቅሽ ነው
እኮ ጠየቅሽኝ። ምንድን ነው የምትጠይቂኝ?
እየጠየኩሽ ነው። ለምን ይሄን ብቻ አይደለም ሌላውን ከፈለግሽ ቆይ ላውራት። እንዴት እየሆነች እያለ እቤት ላይ ያለውን ነገር እያንዳንዱን ላንቺ ማሳየት እችላለሁ። ነገር ግን
እንዳትነኪኝ፣ በስርዓት አውሪ። በቃ ምንድን ነው የምትይው? እሺ ምን ላድርግሽ? ምን ላድርግሽ? በቃ ምንም እኮ ምንም እናንተ የምትሉት ነገር አውቃችሁ ሆን ብላችሁ ያመጣችሁት ነገር ስለማቅ ነው እንደዚህ
እያወራሽ ብላችሁ ብለሽ
ሆነሻል። አንዴ ሆነሻል። አንዴ ስሚኝ አንቺ
ሆን ብላችሁ አንድ ፎቶ አገኘሁ ብለሽ ዛሬ ከክዬ ነኝ ምናምን ትያለሽ።
አዎ እልሻለሁ።
አንቺ ምን ሆነሻል? እስኪ ተረጋጊ እስኪ ቢያንስ መጀመሪያ ሰው ክብር ይሁንሽ።
ለምን እንደምረጋጋው? ይሄ ፎቶ እንኳን አገኘችው እንኳን አገኘችው በቃ መጣል እኮ የሚችል ነገር ነው።
ለሰው ክብር ይሁንሽ። አንዴ ስሚኝ
አገኘችዋ የረሳሽው ነገር ነው። So በቃ እያንዳንዱ ምናምን አትይም።
ስለዚህ ቤት ላይ ያለው ነገር ደግመሽ ታያ ማውራት አለብኝ።
እስኪ ፈልጊ ፈልጊ፣ ምን ውስጥም ሁሉ ነገር ላይ ፈልጊ እስኪ ካገኘሽ ፎቶም ካገኘሽ ሌላ ነገር እንዳለሽ አውጫቸውና አረሳሽውም ዛሬ ብለሽ ነው።
በአይንሽ ያየሽውን እኮ ነው ያመጣሁልሽ። ምን አድርጌ ነው?
በጣም እንትን እየታገስኩሽ ነው፣ በጣም ማለት ነው።
እንዴ ይኸውላችሁ አንዴ አሁን እዚህ ጋር የሚሆን መፍትሄ ነው።
በጣም እየታገስኩሽ ነው።
አንቺ ነው የሆነ በስነ ስርዓት ለስለስ ብዬ ሳውራሽ ምን አይነት አስተሳሰብ እያሰበች እንዳለች እያየሃት ነው።
ተረጋጊያለሽ። ነፃነት ስሚኛለሽ። አሁን እዚህ ጋር አሁን ጸብ መጫጫ ምናምን ነገር ምንም ጥቅም አያመጣም አይደል? ገባሽ? ትላንትና ተጫጫ ምን ብለናል ከዚህ በፊትም ማለት ነው። ነገሮችን የሚሻለው ነገር መፈለግ ብቻ ነው። ገባሽ? አሁን አንቺ ያለሽበት መንገድ ትክክለኛ መንገድ አይደለም ያለሽ። ለአንቺ ትክክል መስሎሽ ሊሆን ይችላል፣ ግን ደግሞ ድጋሚ መጎዳት የማትፈልጊና ድጋሚ ወደዛ mood መግባት የማትፈልጊ ከሆነ ነገሮችን መተውና ራስሽ መሆን ነው።
እኮ ድጋሚ አስታውሽኝ እያለችኝ ነው። ራሳችሁ ናችሁ ያነሳችኝ።
እኛ አስታውሽ ቢሆንሽ አይደለም ራስሽ ያስታውሻለሽ። ገባሽ አይደል?
እኮ የተረሳ ፎቶ ጎልጉሎ
አይደለም። አይ ይኸውልሽ ድጋሚ መጎዳት ካልፈለግሽና ድጋሚ ነገሮች አበስ ካልፈለግሽ ራስሽን ስልሽ ደግሞ
እና ዛሬ ማን ነፃነት አይደለሁም።
ነገር ነገር አይበልሽ ነፃነት። አሁን
አይ ነገር ነገር እያለን አይደለም።
ቆይ ጥያቄ ነው አይደል?
እኛ ማለት አሁን ስሚኝ፣ እዚህ ጋር እኛ እዚህ ጋር የተሰደበ ያለ ነው በማን ነው?
ሌላ ነገር ማሰብ
ባንቺ ተነሳ ነው
ጥያቄ ነው። ቆይ ጥያቄ ነው አይጠየኩሽ።
ቆይ ታዲያ ይሄንን ፋይል ዘጋ ነው።
ለኪያም የታየው ነገር አለ፣ እኔም የሆነ ነገር ታይቶኛል። ስለዛ መጠየቅ አለብኝ ብዬ ስለተሰማኝ
ጠየቅሽ። ምንድን ነው የታየሽ? ፎቶ አገኘሽ?
ቤት ላይ አጥፍቻ ፎቶ ብቻ ሁሉንም ይዤ መምጣት ነበረብኝ።
ከዛ የተረሳ ፎቶ አገኘሽ። እሺ ምን ይሁን ታዲያ?
አብረን እኮ ነው ወጥተን ያቃጠልነው አይደል?
እኮ እኮ ረሳሁት።
አብሬሽ ነው ያወጣሁት አይደል?
የረሳሁት እኔ ራሱ አላውቀውም።
አንዴ ስሚኝ፣ አንዴ ስሚኝ፣ ይኸውልሽ ነፃነት ስሚኝ፣ አንዴ ልጠይቅሽ፣ አለች መልሽ። አሁንም ከውስጥሽ ወጥቶ አልወጣም ይቻ ንገሪኝ።
ደጋግመህ የምጠይቀኝ ጥያቄ ይሄ ነው።
አልመለስሽልኝም። ጥያቄ አልመለስሽልኝም እኮ ጥያቄ አልመለስሽልኝም።
ለእናንተ እኮ መመለስም ያለመመለስም እችላለሁ።
መብትሽ ነው፣ አትመልሺ። ምን አገባኝ? እንደው አይመግባኝም ከዚህ በኋላ እኔ።
እሺ ታዲያ ለምን ህይወቴን ትበጠብጣላችሁ? የማያገባችሁ ከሆነ ስለኔ ለምን ህይወቴን ትበጠብጣላችሁ? እኔ እኮ ስርዓት ባለው መንገድ እንዳወራችሁ እናንተ
ከሆነ ተው በቃ ከዚህ ርዕስ እኔ ተይው። እሺ አንድ ከመጀመሪያም ነግሬሃለሁ፣ ማውራት እፈልጋለሁ ያለኝ ሰው ተው ተው ክዬ ተው በቃ ይሄንን ተው በቃ ተው እሺ ተው ክዬ በቃ ተው ማውራት እፈልጋለሁ ያለኝ ሰው አለ።
ማልቀስ ደም ባታለቅሽ ይኸውልሽ ነገሮችን እንደፈለግሽ ማውራት
አይ በቃ እሺ ተው ማለት እኔ ስለ እሺ ጥያቄ ጠይቄሻለሁ። ጥያቄን መመለስ ፈቃደኛ አይደለሽም። እኔንም በሌላ በሌላ መንገድ እንድታስቢኝ አልፈልግም። ላንቺ ያለብሽም እህትሽ ነኝ፣ ገባሽ? ለኔ ሌላ ሌላ ነገር ማውራት አይጠበቅብሽም። ምክንያቱም እኔ እህትሽ ነኝ፣ ገባሽ? የእናትሽ ልጅ። ላንቺ መጥፎ ነገር ማስብ አይነት ሰው አይደለሁም። እሱን ተይው በቃ አይመለከተኝም። ለመጀመሪያ የነገርኳችሁ ነገር አለ ቤተሰብ፣ ለእናንተ ማውራት እፈልጋለሁኝ። አንቺ የማታውቂው እኔ የማውቀው ሚስጥር አለ ያለኝ ሰው አለ። ስለዚህ እሱን አግኝቼ ማውራት አለብኝ። ብቻሽን ማግኘት የማትፈልጊ ከሆነ ኪዬም ባለበት ነፂም ባለችበት ማውራት እችላለሁኝ። ከፈለግሽ ካሜራ ደቅነሽ ማውራት ትችያለሽ ያለኝ ሰው አለ። ስለዛ ስለምን እንደሚነግረኝ አላቅም። እመጣለሁ ብሎኛል። ሁለት ነገር ይዤ ነው የመጣሁት። አንድ ይሄን ጥያቄ ልጠይቃት፣ ሁለት ከዛ ሰው ጋር ያለውን ነገር ማውራት ነበር ፍላጎቴ። ስለዛ ስለዚህኛው ነገር ምንም እንትን አላለችኝም። ትንሽ አረፈደብኝ።
ማን ነው?
እመጣለሁ።
ማን ነው?
ሄላ።
ወይ ያልሽኝ ቦታ መጥቻለሁ።
እኮ እየጠበቅኩ ነው። እዛው ነኝ።
የቱ ጋር ናችሁ?
ና መነጽር ምናምን ያደረከው ልጅ ነው።
አዎ አዎ።
እና እሺ ትንሽ ወረድ በልና ታገኛለህ።
Okay። ሶስት የሆናችሁ እናንተ ናችሁ?
በቃ እና
እሺ።
እሺ።
ማን ነው?
የምጠይቀኝ ሪቻ የምሰማው ምን አውቃለሁ
እኮ አሁንም ሌላ ሰው ልታስገቡ ነው?
እና መጀመሪያ ስሚ እንደው አንቺ ምን ታብጂው?
እኔም የማላውቀውን ሰው አልኩሻል። ሰላም ነው፣ እንዴት ነህ? እና ወደዚህ በስልክ ያወራኸኝን እያንዳንዱን ነገር ማለት አሁን ለኔ ብቻ የነገርከኝን ሳይሆን ለኔ የነገርከኝን እኔ ብቻ ከኔ አንደበት መውጣት የለበትም፣ ከራስ አንደበት ደግሞ መውጣት ስላለበት ለኪዬም ለነፂም ለቤተሰብም መናገር አለብን።
ግልጽ እኮ ነው።
ማነው ስም አባቴ?
እኔ ኃይሌ ይባላል።
እሺ ኪያ እባላለሁ። ማለት የመጣበትን ነገር አላውቅም። ኪያ እዚህ ጋር ያልኩትን እዚህ ጋር ያሉት ኪያ ይሆን ስላልከኝ አስፈላጊ ከሆነ መሄድ እችላለሁ።
ኧረ normal ነው።
እሺ ማለት እዚህ ጋር አሁን እዚህ ጋር እኔ መኖር አስፈላጊ ነገር ነው።
እኔ መረጃው
እዚህ ጋር መኖር
እኮ ተው፣ ቆይ እንገረን ምንድን ነው ማለት መናገር
ነው። አሁን እሺ እኔ አሁን እዚህ ጋር ድጋሚ አትከፋፋት አልፈለኩም።
ችግር የለውም ኪዬ፣ በቃ በእኔ ጣሉ ምንም ነገር አይፈጠርም። አሁን አውራን ያለውን ነገር።
አይ ሰላም ነው የሚያወራው።
መቅደስ የምትባለው ልጅ ከሀብታሙ ጋር እንደታዩ ግልጽ ነው እና በቂ መረጃ አለኝ።
ምንድን ነው የምታወራው? መቅደስ ማነች? ሀብታሙ ማነው? አንተ ማነህ? ኬት ኬት አገናኝተን እያወራ ያለው?
እኮ ነግሬሽ ነበር አይደለ?
በእናትህ በቃ በቃ ገብቶኛል። ተው በቃ ዝም በይው፣ ተው ተው፣ በእናትህ ዝም በይው። ቆይ አሁን ድጋሚ እንደዚህ ትመጣለህ? በእናትህ ምንድን ነው?
ቆይ እሺ፣ ምን እሺ፣ ቆይ no፣ አይ ሀብታሙና መቅደስ ምን አገናኛችሁ?
እኮ ታይቷል። እሱ ነው እየላካት ያለው እስካሁን ለምሮ
የፈለግከውን ነገር አውራ በስርዓት።
ደግሞ መጀመሪያ ምን ሰው አልከው ከሰው ጋር ምን አይደረግም ሰው ልጅ
እኮ አሁን ይኸውልሽ ስራሽን ልነግርሽ ነው የመጣሁት። ያንቺ ወንድም ነው ወንድም ተብዬው በቂ መረጃ አለ። ለምንድነው እንደዚህ የምታደርጉት? ቤርግ የያዘላት ይኸውልሽ፣ እዛ ሄዶ የሰውን ህይወት የሚበጠብጠው እሱ ነው። ይሄ የራስሽ ስራ ነው። በቃ አንድ ላይ ነው የምትሰሩት።
ወይኔ ሌላ
ለምን እንደዚህ ታደርጋላችሁ? ለምንድነው የሰው ህይወት የምትበጠብጡት?
አንተ ማለት ይሄንን እንዴት አወቅክ? ወንድሜ ያንን ነገር አደረገ
እኔ በቂ መረጃ አለኝ። በቴሌግራም ልክልሻለሁ። በፎቶ በፎቶ የተደገፈ እኔ እልክልሻለሁ።
አሁን አሳየን። ቴሌግራም
እስከሚልኩልኝ ነው።
እሺ አይደለም፣ አይ ነው አይደለም።
አይቼዋለሁ። ችግር
ቆይ የእሷ ወንድም support ያድርጋት፣ ችግር የለውም።
አይ ግልጽ አድርግልን።
ማን መቅደስ ነች፣ support ያድርጋት፣ ችግር የለውም። አንተ ምን ቤት ነህ እዚህ ድረስ መጥተህ እያወራህ ያለው?
እኮ ይመለከተኛል። ለምንድን ነው የሰው ህይወት ለምንድን ነው የምትረብሹት? ለምንድን ነው
ሲጀመር ትክክለኛ መረጃ የለህም። ምንም እኮ አንተ ዝም ብለህ መተክ ነው እያወራክ ያለከው። ገባህ?
በቂ መረጃ አለኝ።
አሳያ ታዲያ ያለ መረጃ ዝም ብለህ
እኮ በቴሌግራም ልክልሻለሁ በአስፈላጊ ከሆነ ማለት ነው።
Okay ላሽ አይ
ደስ አይልም ማለት የሰውን ህይወት በቃ ያለፈ ነገር ነው። ደስ አይልም።
አንተ መላኩ ያደክምሃል።
ወንድሜ ምንድን ነው ያደረገው?
መላኩ የሚያደክም አታሳየንም። እዚህ መላክ ድካም አለው።
እኔ ደውዬ ላስልክላችሁ እችላለሁ። ችግር የለውም።
Okay ጨርሽ። አንተ ጋርም የለም
እኮ የተረጋገጠ መረጃ ስላለኝ ነው። እኔ አይመለከተኝም፣ ግን ደስ ስለማይል ነው። የሰው ህይወት እንደዚህ ካለፈ በኋላ እንደዚህ ደስ አይልም ነው በቃ።
ቆይ ከዚህ አንተ አዲስ አበባ ምናምን ወንድምሽ ምናምን የምትለው አንተ እዚህ ነገር
በቂ መረጃ ስላለኝ ነው።
እኔ የምልህ አንተ አዲስ አበባ ነበርሽ?
በእነሱ አልደራደርም። በቃ
አዲስ አበባ ነበርክ ነው አንተ?
እኮ እኮ እዚህም እዛም ልሁን በቂ መረጃ ስላለኝ ነው
አዲስ አበባ ነበርኩኝ እኮ መረጃን አሳየናሽ። የታለ መረጃ?
የተደገፈ
የተደገፈ ከሆነ አሳየኝ። የተደገፈ ነገር እኮ አስልክልና እኮ አስልክልን እናወራ እንዴ ማለት አሁን በርታ ከምናወራ እንደዛ አይሻልም?
አሁን ላስልክልህ እችላለሁ ላስልክልህ እችላለሁ
ካስላክ በኋላ ብናወራ አይሻልም? እንደዛ
አይ አይደለም። ቆይ እንዴት አወቅ ወንድሜ
እንደዛ ይሻላል አይመስልም?
አንድ ላይ ሁላ ፎቶ አላችሁ
እያልኩ ማነህ አንተ?
Okay የእሷ ወንድምና ያንቺ ማነው ስሟ?
ምንድን ነው ያደረገው ወንድሜ? ለእኔ ንገረኝ። እኔ እኮ ወንድሜን ማውራት ካለብኝ በፊት አሁን ደውዬ
አታስመስይ። የሰው ህይወት
አንተ ስርዓት ይኑርህ፣ ስርዓት
ደውዬ እኮ አሁን አወራለሁ ወንድሜን። ገባክ? በፊት
ለምን ከሰው ህይወት አትወጡ? ለምን የራሳችሁ ኑሮ አትኖሩ?
ኪዬ እኮ ሀብታሙ ነው የላካት ክያን እያልክ ነው። ማን ነው
እንደማያውቅ ሰው አትሁኝ። በቃ አንድ ላይ ናችሁ አይደል? እንደማያውቅ ሰው አትሁኝ።
አንተ ይኸውልህ፣ አንዴ ስማኝ። ይኸውልህ አሁን አንድ ነገር ልንገርህ። መስመር እያለፍክ ነው ያለው።
በስንት ሰዓት እኔ ብቻዬን ይኸውልህ እዚህ ጋር
በስርዓት የማታወራ በስርዓት የማታወራ ከሆነ አስቀይምሃለሁ። የሰማኝ ነው። በስርዓት የማታወራ ከሆነ አስቀይምሃለሁ። በቃ
ራስን እንዳደገኛ ምናምን አይተህ አይደል የፈለግሽው
በስርዓት ካወራ በስርዓት ካወራ ይኸውልህ፣ በስርዓት ካወራ አስቀይምሃለሁ። እሺ የሰማኝ ነው። እንዳደገኛ
ባስፈራራ ምናምን አይደለም።
እኔ እንዳይመስልህ እንዳይመስልህ።
እንዳደገኛ አድርገህ
አሁን ደውዬ በፊት ሀብታሙን ጠይቀዋለሁ።
አሳየኝ እውነቱን።
መረጃ ማሳየት እኮ ትችላለህ።
አሳየኝ እውነቱን።
አስሬ ስልክህን እያስገባ ምን ይሄ አንድ ያወጣል አንድ ምንድን ነው በስነ ስርዓት ካሳያት አሳየኝ።
እስኪ ቆይ አንተ ስልክህን አንተ ደውላ
አምጣው። ትክክለኛ መረጃውን አሳይሃለሁ። አምጣው።
Okay፣ ግን አሁን ሰጥ ስልኩ ነገር አንድ ነገር ስልኩን ስመልስልህ ማለት ነው።
ምን አይነት ሰው
ስማኝ ስልኩን ስመልስልህ የሰማኝ ነው። ስልኩን ስመልስልህ እንሳየኝ ብቻ ነው። ድጋሚ ከፍተህ እንደዘጋው አይደለም ስልኩን የምሰጠህ። ገባህ አይደለ?
ነገርኩህ። እኔ ይኸውልህ
ደግሞ በስርዓት እኮ መስራት አውራኝ።
አታርግብኝ
እኮ አታስፈራራኝ።
ይኸውልህ ገባህ አይደል? ስልኩን መልስልሃለሁ። ስልኩን ስመልስ ግን ደግሞ እንድታሳየኝ ብቻ ነው። አሁን ድጋሚ ከፍተን ዘግተን ስንከተው አይደለም
እኮ መጀመሪያ አሳየን
አሳየን መረጃ እኮ። እሺ አምጡ።
እኮ አንተ ራስህ በስርዓት እያናገርክ ይኸውልህ፣ እዚህ ጋር ጸብ ነው የፈለግከው ምንድን ነው እንድነግራችሁ ነው። አንቺ የደወልሽልኝ ለጸብ ነው
የደወልሽልኝ እንዳትል ደውለህ ነው ያወራኸኝ አይደል?
አሁን ምንም ነገር የምትፈጥሪው ነገር
ደወልሽልኝ ምናምን እንዳትለኝ
እኮ ደውለሽልኛል አይደል? ለጸብ ነው
እንዴ አንተ ነህ አይደለ? ቆይ አዳምጠኝ።
አሁን አንድ ነገር ቢፈጠር ይኸውልሽ፣ አሁንም ቢሆን ቀጣይም ቢሆን ችግር የለውም። ይኸውልሽ በስርዓት እያናገርኩሽ ነው። አንቺም ሆነ ወንድምሽ ተባብራችሁ የሰውን ህይወት ለመበጥበጥ የምትሞክሩት ነገር ደስ አይልም። አንደኛ ልጅቷ ከፍላችሁ ምናምን ነገር በትውውቅ ዲኤንኤን አስቀይራችሁ ምናምን የማይሆን ነገር ነው።
አንተ
የራስሽ ስራ ነው፣ አታስመስይ። በቃ
ምንድነው እንደተማረ ሰው አውራ።
ተረጋጊ።
ዲኤንኤ ማስቀየር ምናምን ትላለህ እንዴ?
ስማኝ አንዴ። እሺ አሳየን፣ አንዴ አሳየን።
ኖቤልና ወንድምሽ ጓደኛሞች ናቸው አይደለም?
ወይኔ ምንድነው የምታገናኘው?
እኮ ታውቃለህ አንተ ጓደኛሞች ናቸው ታውቃለህ።
ይኸውላችሁ ድራማው የሰውን ህይወት ለመበጥበጥ ነው። በቃ የራስሽ ህይወት ነው። እሺ እንደዚህ አትያዘኝ። አስራት ነው። አላሳየህም፣ አላሳየህም።
እንዴት ነው የማታሳየኝ?
ችግር መፍጠር ነው፣ ችግር መፍጠር ነው።
ይኸውልህ ስማኝ፣ ይኸውልህ ተናገር።
ተረጋጋ። ቆይ ተረጋጋና እና
አንዳንድሽ ጉድሽን ነው የምዘረግፈው። ዋጋሽን ታገኛለሽ። ሁሌ
ችግር እግዚአብሔር።